እንደተለመደው በአዲስ ቪዲዮ መጥቻለሁ። በጣም አሪፍ እና ቆንጆ የሆነ አሰራር ይዤላችሁ መጥቻለሁ። ቪዲዮ like እያደረጋችሁ አብራችሁ ቆዩ። ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛል። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ስራ መጥቻለሁኝ። በጣም አሪፍና በጣም ቆንጆ የሆነ ለቡና ቁርስ እንዲሁም ለሻይ ጋህዋ ላይ የሚሆን በጣም ቆንጆ የሆነ የጣፋጭ አሰራር ይዤላችሁ መጥቻለሁ። ጣፋጭም እንደ ፈጣይርም ለሁሉም ነው። በቃ ለቡና ለሻይ ጋህዋ ላይ የሚሆን በጣም አሪፍ ነው። ወደ አሰራሩ እንሄዳለን። ይህን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። በቅንነትም share እያደረጋችሁ አበረታቱኝ። አሁን እዚህ ጋር ጎድጎድ ያለ ሳህን ለማብካት የሚመች ሳህን ላይ ወተት አድርጌያለሁኝ። ግማሽ የሚሆን ወተት አድርጌያለሁኝ። ብርጭቆ የሚሆን ወተት። በዛ ላይ ደግሞ የፈረንጅ እርሾ አንድ ማንኪያ በደንብ ማልሞላ። በዚህ ላይ ደግሞ ስኳር አንድ የቡና ስኒ አድርጌያለሁኝ። በዚህ ላይ ደግሞ ዘይት አሁን የቡና ስኒ የሚሆን ዘይት አድርጌያለሁ። በዚህ ላይ ደግሞ እንቁላል እንትኑ ነጩን ክፍል ነው ያደረኩትኝ። ቀዩን መጨረሻ ላይ ሰርቼ ስጨርስ እቀባዋለሁ በላዩ ላይ እና ይህንን ውሃውን በዚህ ላይ እንትን አድርጌ ጨምሬዋለሁኝ። ይህን ቀይ ነጩን ክፍል ነው ያደረኩትኝ። በዚህ ላይ ደግሞ ትንሽዬ እንትን ቫኒላ አድርጌያለሁ። አሁን ይህንን በአንድ ጋር ደስ አድርጌ እንትለዋለሁኝ፣ አቀላቅለዋለሁ። ግማሽ ብርጭቆ የሚሆን ውሃ አድርጌያለሁ። አሁንንም በደንብ አድርጌ አቀላቅለዋለሁ። አሁን ይህንን እንደዛ አድርጌ ካቀላቀልኩት በኋላ የማደርገው ዱቄት ነው የማደርገው፣ የፍርኖ ዱቄት ነው የማደርገው። 2 cup ሁለት የእንትን የወተት መጠጫ ኮብ ነው ያደረኩትኝ። የ gloves ላይ አድርጌ ያለው ለብሻለሁ። ይሄንን ሽት አድርጌ በደንብ አድርጌ እንትን እለዋለሁኝ፣ አቦካዋለሁኝ። ምሽት ማድረግ አለብን። በደንብ ተደርጎ መታሸት አለበት። ቢያንስ ከ5 እስከ 7 ደቂቃ በደንብ አድርጌ እንትን እለዋለሁኝ፣ እሽት አደርገዋለሁኝ። ያው ጊዜ ወስደን ሊጡን በደንብ በምናሸው ጊዜ ያው ውጤቱን በጣም አሪፍ ይሆንልናል። ለዛ ነው ቤተሰቦቼ በደንብ አድርገን ከ5 እስከ 7 ደቂቃ ባለው በደንብ አድርገን እንትን ማታ ሽት ማድረግ አለብን። አሽቸው ተመልሼ እንገናኛለን። ይኸውና ቤተሰቦቼ በደንብ አድርጌ ሽት አድርጌው እንትን ናይሎን ሸፍኘዋለሁኝ ኩፍ እንዲልልኝ። አሁን እዚህ ጋር እንትን አለኝ፣ ቴምር አለኝ። ይሄን ሁሉንም አልጠቀመውም፣ ቢያንስ ግማሹን ነው እንትን የምለው የምጠቀመው እና ይህንን እኔ ፍሬው ነው አጣዋለሁኝ። ግን ፍሬው ወጥቶ እንትን ያለ እየተፈጨ የሚገዛ አለ። ግን ያንን ካገኛችሁ ጥሩ ነው። ከሌለም ግን ይሄንን ፍሬውን አውጥተን እንሰራዋለን። ይኸውና ግማሹን እንትን ብዬ ከፍዬ ፍሬውን አውጥቼ በዚህ በሳህን ላይ አድርጌዋለሁ። እንደነገርኳችሁ ፍሬው ይወጣል የሚሸጥ። አሁን በዚህ ላይ ሰምነ የሚሉት ልክ እኛ ልክ እንደምናነጥረው ቅቤ ማለት ነው። እነሱ ቅቤ የራሳቸውን ቅመማ ቅመም አድርገው እንትን የሚሉት ይሄ ሰምነ የሚሉት አለ። እሱን ያደረኩት አንድ ማንኪያ። አሁን ይሄንን በደንብ አድርጌ እንትኑን እሽት አደርገዋለሁኝ፣ አሽቸዋለሁኝ። አሁን ይሄንን ትንሽ እንትን እያልኩኝ ቁንጥር እያደረኩኝ እያድቦለቦልኩኝ ማለት ነው። የሚበቃኝን ያክል እያድቦለቦልኩኝ በሳህን ላይ እንትን እለዋለሁኝ፣ አስቀምጠዋለሁኝ። እኩል እኩል ያለው መጠን ማድረግ አለብን። አንዱ ከፍ አንዱ እንትን አንዱ መሆን የለበትም። አሁን እንደዚህ እያድቦለቦልኩኝ እኔ በአንድ እጄ ስለሆነ ነው። እንደዚህ እንትን ካልኩኝ በኋላ ሁሉንም እንትን ብዬ አድቦል ብዬ ተመልሼ እመጣለሁ። ይኸውና ቤተሰቦቼ በዚህ መልኩ ሁሉንም እንትን ብየዋለሁኝ፣ አድቦል ብየዋለሁኝ። አንዱ ትልቅ አንዱ ትንሽ አልሆነ፣ ሁሉንም በኩል መጠን ነው ማድረግ ያለብን። እና አሁን እንትኑ ነው ሊጡንም ደግሞ አሁን ልክ እንደዚህ ያድቦለቦልኩ እየቆረጥኩ ሊጡን እንደዚህ በመጀመሪያ አስተካክለውና ሊጡን እንትን ለውና እየቆረጥኩኝ ልክ እንትኑ እንዳድቦለቦልኩትኝ በኩል በኩል መጠን እያደረኩኝ እንትን ለዋለሁኝ፣ አድቦለቦለዋለሁ። ያድቦለቦልኩኝ እንደዚህ በሳህን ላይ አስቀምጠዋለሁ።
ሁሉንም እኩል መጠን ባላቸው አድቦለቡለዋለሁ። ይኸውና ቤተሰቦቼ እንደዚህ ማለት ነው አድቦልቡየዋለሁኝ። በደንብ አድርጌ እኩል መጠን አድርጌ አድቦልቡየዋለሁኝ። እንደምታዩት ነው። እንደዚህ ካልቦለቦልኩት በኋላ አንዳንዱን እየወሰድኩኝ እንትን እለዋለሁኝ፣ ጠፈጥፈዋለሁ። እንደዚህ እንደ መዳመጥ የማያስፈልግም፣ በእጃችን እንደዚህ እንትን እንለዋለን። አሁን ይሄን እናመጣና ተመሩን አንዱን እዛ በውስጥ አድርገዋለሁኝ፣ በዛ ላይ አስተካክለዋለሁ። አሁን ይችን ዝግት እናደርገዋለን። እንደዚህ ከዘጋ ነው በኋላ በደንብ እናስተካክለዋለን። ከአንዱ ጋር ረዘም ምናምን እንዳይልብን በቃ በደንብ አድርገን እንደዚህ ካስተካከልነው በኋላ እዚህ ጋር እንትን አለኝ፣ ሃይላንድ ነገር አለችኝ እዚህ ጋር፣ በእሷ መካከሏ ላይ እንትን እለዋለሁኝ። ሃይላንዱም ካልሆነ የሃይላንድ ክዳንም ማለት ነው፣ ግን ችግር የለውም። ትንሽ ቅርጽ እዚህ ጋር ለማውጣት ነው። አሁን ይኸውና እዚህ ጋር እንትለዋለሁኝ፣ እቆርጠዋለሁ በመቀስ። ይሁና ቤተሰቦቼ በእንደዚህ መልኩ ቅርጽ አውጥቼለታለሁኝ። ከዛ በምጋግርበት በስንዬ ላይ እንትን አድርጌበታለሁኝ። አሉሚኒየም ወይም ከስትር አድርጌያለሁ፣ በዛ ላይ አደርገዋለሁ። አሁንም ልክ እንደዛው አድርጌ እንትን እላለሁኝ። በነገራችን ላይ ሁልጊዜ በ gloves ነው እዚህ ቤት የሚሰራውና ምንም ነገር ስንሰራ እንደዚህ እንትን ስንል አንደኛ ያልባል ምናምን እጅ ጥቁርቁር ይላል ማለት ነው። Gloves ስናደርግ ፍጥነትም አይኖረውም። ግን የዚህ ቤት ማለት ሁልጊዜ እንደዛ አድርገን ነው የምንሰራው። እኔ ግን አልወድም ይሆናል ሲያልብ ምናምን እጅ ምናምን ጥቁርቁር ይላል ማለት ነው። የሌለ ነው እጅ የሚያጠቋቁረው። እና ልክ አሁን እንዳደረኩትኝ በድጋሚ አንድ ልድገምና ጨርሼ ሰርቼ ተመልሰን እንገናኛለን። አሁንም እንደዚህ ካስተካከልኩት በኋላ ልክ በእንትኑ ማለት ነው በዚህ በሃይላንዱ፣ ይህ ሃይላንድ ብቻ መሆን የለበትም። የሃይላንድ ክዳኑም ባገኘ ነው ብቻ መሀከሉ ላይ እንደዚህ እንትንና በእንትን በመቀስ ቁርጥ ቁርጥ እያደረግን እንደዚህ ቅርጽ እናዋጣለታለን። ይኸውና በዚህ መልኩ ቅርጽ አውጥቼለታለሁ። ጨርሼ ተመልሰን እንገናኛለን። ይኸውና ቤተሰቦቼ ጨርሼ በዚህ መልኩ ማለት ነው ጨርሼ ተመልሼ መጥቻለሁኝ። እንደምታዩት በጣም ቀላል ነው፣ በጣም ፈጣን ነው። ምንም የሚከብድ ነገር የለውም። አሁን በዚህ ላይ እንትን ያልኩት ያስቀረሁት ቅድም ቀዩ እንትኑ ቢጫው ክፍል አስኳል ነው የሚባለው፣ የእንቁላሉ አስኳል፣ እሱን እንደዚህ በደንብ አድርጌ ቫኒላ አድርጌበታለሁ ለሽታው። በ comment ላይ ቫኒላ ብቻ ሳይሆን የተለያየ እንትንም ሎሚ ማድረግ ትችያለሽ፣ خل ም ይሄ አቸቶ ማድረግ ትችያለሽ። ለእንቁላሉ ሽታ ያላችሁኝ ያላችሁ ለሰጣችሁኝ አስተያየት በጣም አድርጌ አመሰግናለሁ። ሌላ ጊዜ ሞክረዋለሁ። ያንን እስካሁን ድረስ አልሞከርኩትም። አሁን ይሄንን በእንትኑ ላይ እቀባዋለሁኝ። ይኸውና እንቁላሉን ቀብቼ ጨርሻለሁኝ። አሁን በዚህ ላይ ከፈለግን ሰሊጥ ወይም ስምስም የሚሉትን መነስነስ እንችላለን። እኔ ግን ስላልፈለግኩኝ አላደረኩበትም። ወደ ፍርን አስገባዋለሁ። ይኸውና ቤተሰቦቼ ይህንን ይመስላል። ትንሽ ከአንድ 5 ደቂቃ በኋላ አወጣዋለሁኝ። ይኸውና ውዶቼ በስሏል፣ ቆንጆ ሆኗል። ከለሩ ማለት ነው እንደዚህ ላዩ ትንሽ ማለት ነው ከለሩ ቀየር እንዲል ስለፈለኩኝ ነው እንደዚህ ማለት ነው። አሁን ይሄ ያረር እንዳይመስላችሁ፣ እኔ ግን ከለሩን በዚህ መልኩ ፈልጌው ነው እና እንደዚህ የሚያምር ሆኗል። አሁን ከላይ እንደዚህ ጥቁር ያለ ይመስላል፣ እንደዚህ ህርር ያለ ይመስላል፣ ግን አይደለም። በጣም አሪፍ ሆኖ በጣም ቆንጆ ሆኖ ነው እንትን ያለው። በዚህ ላይ ደግሞ ከፈለግን ደግሞ ማለት ነው ይሄ እንቁላሉን ከቀባን በኋላ እንደነገርኳችሁ እንትን ማድረግ እንችላለን። ሰሊጥ እኔ ግን አላደረኩበትም፣ እንደዚህ ስለፈለኩኝ ነው።
እና ይኸውላችሁ በዚህ አጋጣሚ ደግሞ በመጋገሪያችን ላይ እንትን ከስትር ብናደርግበት በጣም አሪፍ ነው። እንትናችን መጋገሪያችንን አይዝብንም። ለመጀመሪያ ጊዜ ነው የሞከርኩት። ይህንን ተጠቀሙበት ቤተሰቦቼ። እንዳያችሁት ይሄ ጣፋጭ ይሁን የሚባለው እንዴት ብቻ አላቅም። እኔ የምሰራው ልክ እንደመጣልኝ ነውና የምሰራው። እኔ እንግዲህ ስሙን እንግዲህ ምን እንደምን አላቅም። እንግዲህ ጣፋጭ ነው ለሻይ ጋህዋ ላይ የሚሆን፣ በተለይ እዚህ ጋህዋ አረቢ በእንትን በሚሉበት ጊዜ፣ በሚጠጡበት ጊዜ እንትን ጣፋጭ ነገር ብዙ ጊዜ እንትን ስለሚባል ማለት ነው ስለሚያስፈልጋቸው ለዚህ በጣም አሪፍ ነው፣ ቆንጆ ነው። ያው ቴምሮ ልክ እንደ ፈጣይርን በለው፣ ፈጣይር በቴምርን በለው ብቻ እንደዚህ ማለት እንችላለን። ለማንኛውም በጣም አሪፍ ነው፣ እንደወደዳችሁ ተስፋ አደርጋለሁ። ደግሞ ለሻይ ጋዋ ብቻ ሳይሆን ለልጆች ደግሞ ከእንትን ጋር ይሄ ከሀሊብ ቻይ ጋር፣ ከወተት በሻይ ጋር ይሄ ደግሞ ማለት ነው ብናቀርብላቸው ተወዳጅ ነው። በአጠቃላይ በጣም አሪፍ ነው። እናንተም እንደወደዳችሁ ተስፋ አደርጋለሁኝ። እኔ ግን አልቀመስኩትም፣ አሰራሩን ብቻ ነው። ይሄ በእነሱ ይሄ ሰምነ ወይም ይሄ ዘባድ ዝብደ የሚባለው ነገር እኔ እንትን አይደለም አልወድም እና እኔ አልቀመስኩትኝም፣ ግን ያው አሪፍ ነው ተብያለሁ። ለዛ ነው ቤተሰቦቼ እንግዲህ እንዳያችሁት ይሄን ይመስላል የዛሬው ቪዲዮ። እንደወደዳችሁ ተስፋ አደርጋለሁኝ። የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁ like ማድረጋችሁን አትርሱ። ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ የምታበረታቱኝ እህቶች፣ share የምታደርጉ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ለቤቴ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሁላችሁ። ቻው።